ስፍራ ነው የመጣ። ስለዚህ ምንድን ነው? እኛ ወደዚህ ስፍራ መጣ፣ እኛ ከዚህ ስፍራ ሄድን፣ ስፍራው አለ። እውነት ውሸት? አለ። እግዚአብሔር ይባርክ። ቅድም መንገድ እየመጣ ያው እነሱ በደንብ ራም ይባላልና ማለት እናንተ ማለት አይደለም። አዳም የላከው ያበላችው ማነች?
ሔዋን።
ሴት የላከው ምን አይፈራም?
ሞት አይፈራም።
አዳምም አልፈራም። እናንተ አበላችሁን አልኩ። ያው እንግዲህ አንዳንድ ጊዜ የኛ ሀገር ቋንቋዎች በጣም ከሰዎቹ master ከማድረጋቸው አባቶቻችን የተነሳ እያንዳንዱ ቃላቶች ላይ ከመጽሐፍ ቅዱስ ባለፈው ብያቸዋለሁ እየተቀዱ ናቸው። ስለዚህ ነው ሴት የላከው ሞት አይፈራም ያሉትና እግዚአብሔር ይህን በበላ ጊዜ ሞትን ትሞታለህ ብሎታል። ግን አዲስ መረጃ ደግሞ ይዛ የመጣችው እናታችን ሔዋን ምን አደረገችው? ይሄ መልካም ነው አለችው። ስለዚህ እግዚአብሔር እዚህ ጋር ይሄን በበላ ጊዜ ምን ታደርጋለህ ብሎታል? ሞትን ትሞታለህ ብሎታል። ግን እሷ ደግሞ ከሰጠችው ሞቱን ምን አደረገው? በላው። እንደዛ ነው የሆነውና እዛ ጋር አንዳንድ ጊዜ እንደዛ በህይወታችን ይሆናል። ሲከፍትልኝ ድረስ ነው። አሁን ዛሬ ትናንትና የጀመርነውን ነው የምንቀጥለው። መጽሐፍት ሁሉ ኢየሱስ ክርስቶስ ስለኔ ያወራሉ ብሎ ተናግሯል። እንግዲህ እግዚአብሔር ያስተማረኝን ነው መጽሐፍ ቅዱስ ላይ የምናየው። ስዕል ነገር አልችልም፣ ግን እዚህ ጋር የምናየው እዚህ ጋር እጅ አለው፣ እዚህ ጋር እግር አለው መሰለኝ እና ሰው አሁን እዚህ ሰው ላይ የተባለው ነገር ላይ አምስት ሁላችን የምናውቀው አምስት ምንድነው የስሜት ሕዋሳት የምንላቸው ነገሮች አሉ። Sense የምናደርግ ነገር አለ። ይሄኛው ራስ በተመለከተ ስለ ራስ ነው የምናወራው። ስለ ራስ ስናወራ ይሄ ደግሞ አካል ይባላል። ይሄ አካል ነው። ይሄ ደግሞ ራስ ነው። ስለዚህ መጽሐፍ ቅዱስ ላይ በአዲስ ኪዳን ራሳችንን ስናስብ ወደ አዲስ ኪዳናችን ስንመጣ መጽሐፍ ቅዱስ የሕይወትን ራስ ምን አደረጉት ይላል? ገደሉት ይላል። እየተከተለ የሕይወትን ራስ እንዳደረጉት ገደሉት ብሎ ይናገራል። የሕይወት ራስ የተባለው ማን ነው? ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ደግሞ የቤተ ክርስቲያን ምንድን ነው?
ራስ ነው።
ራስ ነው። የቤተ ክርስቲያን ራስ፣ የቤተ ክርስቲያን ራስ ራሱ ማን ነው? ክርስቶስ ነው። ወንድ ደግሞ የሴት ምንድን ነው?
ራስ ነው።
ራስ ነው። ራስ ላይ ምን አለ ብለን ስንል እነዚህ አምስቱ ነገሮች sense organ የሚባለው function የሚያደርጉት ማየት፣ መስማት የምንላቸው ትናንትና የተማርናቸው ነገሮች ያሉት ራስ ላይ ነው። በደንብ አዳምጡ። አንዳንድ ነገሮች ላይ ነፃ የምንወጣው በግልጽ በሆነ እውቀት ነው። የኛ ራስ ማን ነው?
ጌታ ኢየሱስ።
አያችሁ፣ በጣም በቀላሉ ነው ማስረዳችሁ። የኛ ራስ ኢየሱስ ክርስቶስ ነው።
አሜን።
የቤተ ክርስቲያን ራስ ማን ነው? ኢየሱስ ነው። እዚህ ጋር ምን አለች? ክርስቶስ አለ። ክርስቶስ ካለ በኋላ ማን አለች? ቤተ ክርስቲያን አለች። የቤተ ክርስቲያን ራስ ክርስቶስ ነው። የቤተ ክርስቲያን ደግሞ አካል የክርስቶስ አካል ማናት? ቤተ ክርስቲያን ናት። ስለዚህ የቤተ ክርስቲያን ሕይወቷ ማን ነው ማለት ነው?
ኢየሱስ።
ኢየሱስ ነው።
አሜን።
መንፈስ ቅዱስ ኢየሱስ እሱ በመጣ ጊዜ እኔን ምን ያደርገኛል አለ? ያከብረኛል አለ። በደንብ አለ። ስለዚህ የቤተ ክርስቲያን ራስ ከሆነ የሚያይልን፣ የሚሰማልን፣ የሚያደርግልን ኢየሱስ ነው። ለምንድን ነው አትጨነቁ የሚለን? ራስ አይደለህም። ይኸውልህ አትጨነቁ የተባለው መጽሐፍ ቅዱስ አንተ ራስ ስላልሆንክ ምን አታደርግ፣ አንተ አትጨነቅ። ያለ ቦታ ነው እየሰራ ያለኸው። ያለ ቦታ ነው function እያረክ ያለኸው። እየተግባባን ነው። እስቲ ስምህን ከእንደገና ንገረኝ። ጌታ ነህ ይዤዋለሁ። ከጌታ ጋር ትናንት እያወራን ነበርና ራስ ስንል አሁን እኛ አትጨነቁ፣ እሱ ስለ እናንተ ምን ያደርጋልና? ያስባልና። ለምን ያስባል? እሱ ማን ነው? ራስ ነው። እናንተ እሱ ስለ እናንተ ያስባል ሲለን ምን እየነገረን ነው ማለት ነው? አንተ አካል ነህ። ስለዚህ የምታስብና የምትጨነቅ ከሆነ አትጨነቁ፣ የሚያስጨንቃችሁን ሁሉ በእርሱ ላይ ምን አድርጉት? ጣሉት። መጨነቅ ማሰብ ያንተ responsibility አይደለም። የሚያይልህ ማን ነው? ኢየሱስ ነው። እንዴት የሚያይልኝ? የኔ ራስ ማን ነው? ክርስቶስ ነው። አሜን። Understand እያደረጋችሁኝ ነው? Please በጣም አይውላችሁ። ይሄ ሲገባችሁ ህይወትን easy። አንድ ጊዜ ቢሮ ቁጭ ምሳ ላይ ስንበላ አንዷ ኬንያዊ ናትና ምን አለች? ሁሌ ሳይ አለች ደስተኛ ነህ። How ሁሌ ሰው እንዴት ይደሰታል? ኢየሱስ ክርስቶስ ያድናል።
አሜን።
ይኸውላችሁ እኔ አላውቀውም። አንድ ጊዜ ቢኒም ያውቃል። ቢሮ አንድ ኤልያን የሚባል ሰው እያለና ይመጣና እንትን ትወስዳለህ እንዴ አለኝ። ይህ ምንድን ነው?
ያችን ነገር።
ያችን ነገር ለምን ምን ሆነ ነው ስለው እኔ 2 years አየኸው አለኝ። ሰው ፊቱ አይቀያየርም አለ። ኢየሱስ ክርስቶስ ያድናል። እኔ አላውቀውም። አሜን። በእኔ የሚኖረው ማን ነው? ክርስቶስ ነው። የሚያዩት እኔን አይደለም። ይኸውላችሁ የእግዚአብሔርን ክብር ለምንድን ነው የማንወስደው? እኛ ራስ አይደለንም።
አሜን።
ክብርን ፈቅጄ ነው የምሰጠው፣ ገብቶኝ ነው የምሰጠው፣ ታይዬ አይደለም የምወስደው።
አሜን።
ምክንያቱም መጀመሪያ ቦታህን ማወቅ አለብህ።
አሜን።
አንተ ማነህ? ራስ አይደለህም፣ አካል ነህ። አላስብም፣ አልጨነቅም። ኢየሱስ ክርስቶስ ያድናል።
አሜን።
እሱ ስለ እናንተ ምን ያደርጋል? ያስባል። እሱ ስራው ምንድን ነው? ስለ እኔና ስለ family እሱ ያስባል።
አሜን።
እኔ ደግሞ አካል ስለሆንኩኝ ምን የማድረግ responsibility አለብኝ? የመንቀሳቀስ። ኢየሱስ ክርስቶስ ያድናል። እኔ ሲሄድ እኔ ራሴ እኔ አይደለም የምታየው፣ እኔ ራሴ የለኝም። እኔ ሞቻለሁ አለ ፖል። ክርስቶስ በእኔ ምን ያደርጋል? ይኖራል። እኔ አሁን በህይወት ምን አላረግም? አልኖርም። ይኸውላችሁ Christianity ማለት ለዚህ ነው። Christianity ማለት እግዚአብሔር በምድር ማለት ነው። ሰው ማለት እግዚአብሔር በምድር ማለት። እንዴት እግዚአብሔር በምድር ሆነ? እግዚአብሔር በምድር የሆነው የኛ እራስ ክርስቶስ ነው። አንተ ስትሄድ ሰዎች የሚያዩት ማንን ነው? ጌታ ነው። የሚያዩት ኢየሱስን ነው።
አሜን።
አንተን አያውቁህም። መናፍስቱ ዓለም አንተን አያውቅህም። ኢየሱስን ልናይ እንወዳለን አሉ። በቃ እኛ ግን ይሄን conscious መሆን አለብን። Work የሚያደርገው መቼ ነው? እኛ ለዚህ ነገር ንቁ ስንሆን፣ alert ስንሆን፣ በዛ spirit ስንገባ ስንወጣ ነገሩ ይሳካልናል። ነገሩ ይከናወንልናል። ነገሩ እየተለወጠ ይመጣል። አየህ፣ አንተ አይደለም ለታመመው ሰውዬ የምትጸልየው። አንተ እጅህን ምን ማድረግ ብቻ ነው? እጃቸውን በበሽተኛ ላይ ይጭናሉ። ለምን? እኔ ምንድን ነኝ? አካል ነኝ። የሚፈውሰው ምንድን ነው? ቃሉ ነው። የኔን ምላስ ይፈልገዋል። አሜን። ይኸውልህ Mix ስለተደረገ ነው። Wow! ስለዚህ እኔ በሕይወት አልኖርም። በጣም እኮ ታምራለህ ቢሉኝ እኔን ነው እንዴ? አይደለም። ማንን ነው ያዩት? ኢየሱስን። እኔ ራስ አይደለሁማ። እኔ የለውማ። እኔ ኢየሱስ ጌታ እንደሆነ ባፌ በመሰክር፣ ከሙታን እንደተነሳ በልቤ ሳምን፣ እኔ አንድ ጊዜ ምን አልኩኝ? ዳንኩኝ። እኔ የት ነው ያለሁት? በሰማያዊ ስፍራ በአብ ቀኝ ከክርስቶስ ጋር ምን አድርጌያለሁ? ተሰውሬያለሁ። ማንም በክርስቶስ ቢሆን አዲስ ምንድን ነው? ፍጥረት ነው ይላል። አሮጌው ነገር ሁሉ ምን አድርጓል? አልፏል ይላል። Old Adamic የተባለው ነገር ሁሉ አልፏል። ስለዚህ ሁላችሁ እግዚአብሔር ከኔ ጋር ነው ሳይሆን፣ እግዚአብሔር ከኔ ጋር ነው ሳይሆን እናንተ walk ስታደርጉ የሚሄደው ማን ነው? እግዚአብሔር ነው፣ ራሱ ነው። በቃ አንተ አይደለም፣ አንተ አይደለም።
አሜን።
ሲያዩ አንተን አይደለም የሚያዩት፣ ፓስተር አንተን አይደለም የሚያዩት፣ ኢየሱስን ያያሉ። ኢየሱስን ባዩ ጊዜ ምን ያደርጋቸዋል? ደስ ይላቸዋል። ያ ደስታ ደግሞ ቅድም ጠዋት በጸሎቱ ላይ እንደነበረው ወደ እሱ አመጣቸው። ያመጧቸውን ሁሉ ምን አደረጋቸው? ኢየሱስ ፈወሳቸው ይላል። በእግሩ ስር ጣሏቸው ነው የሚለው ሉቃስ ላይ። እሱ ምን አደረጋቸው? ፈወሳቸው። የሚፈውሰው ኢየሱስ ክርስቶስ ነው። ለምን? እሱ ስለሆነ ራስ። እኛ ራስ አይደለም። አትጨነቁ። ለምን? ራስ ስላልሆነ። አታስብ። ለምን? ራስ ስላልሆነ። ስለዚህ እኔ አላስብም፣ ግን እኖራለሁ። አሜን። ሳያስቡ መኖር ይችላል፣ ይቻላል። እኔ የሚያስብልኝ ሰው አይደለም። እኔ የሚያስብልኝ አምላክ ነው። ኢየሱስ ክርስቶስን እንደ ጌታ አድርጎ መቀበል ማለት፣ ከእግዚአብሔር መወለድ ማለት፣ በእግዚአብሔር ምድር ላይ እግዚአብሔርን መኖር ማለት ነው። ይኸውልህ class ኣችሁ በጣም ከፍ ያለ ነው። ኢየሱስ ያድናል። ለዛ ተጠርተናል። ለዚህ ነው ይሄ በጣም ሲገባ በቤተ ክርስቲያን ውስጥ እኛ ማንን ልናይ ነው የምንሄደው?
ጌታ።
አንድ ጊዜ ምን አየሁ መሰላችሁ? አንድ ወር ይሆነዋል። አንዲት ሴት የምትሄድበት ሮጣ አጥታ አንድ ክፍል ውስጥ ስትገብታ አየኋት። እኔ በራእይ ነው የማየው። የገባችበት ክፍል ውስጥ እኔም ያለ በር ገባሁ። ውስጡ ስገባ የሞቱ አይጦች፣ የሞቱ እንስሳት ያለበት ጋር ጥግ ብላ እንዲህ ብላ ቆማለች። ምነው እህቴ አልኳት። የት ልሂድ አለች። የት ልሂድ? እዚህ የሞተ እንስሳ ውስጥ ቆመሻል አልኳት። የት ሄዳለሁ? የት ልሂድ? ብርር ብላ ነው የገባችው። ወዳጆቼ፣ ህዝቡ ያለው በዚህ አይነት spirit ነው። እንዳይመስላችሁ፣ ጸልዩ፣ ጸልዩ። ህዝቡ በስቃይ ውስጥ ነው ያለው። ከሞተ እንስሳ ጋር እስኪኖር ድረስ ነገሩ የሚሄድበትን ህዝቡ አጥቷል። እንዳይመስላችሁ፣ ጸልዩ ስለ ህዝቡ። ቀጥሉ መጸለያችሁ። እኛ እንደምናየው አይደለም። አቤት አምሮብሻል፣ ነገርሽ እኮ እንዴት ተሳክቶልሻል ትላለች። ህብረት የምትባል የፊዚክስ አስተማሪ ሳወራት አንድ ጊዜ ወንዴ አለችኝ፣ ሰው አስተዋውቀኝ፣ እንዲህ ስታየኝ ጤናማ መስልሃለሁ አይደል አለች። ዩኒቨርሲቲ ፊዚክስ ነው የምታስተምረው እና እኔ ውስጤ ግን አለችኝ ሰው ቤት ሲቀይር እቃ እንዴት ነው የሚቀመጠው አለች። ዝብርቅርቅ አይደለም የሚለው? ቤት ልትቀይሩ ስትጀምሩ የድሮ ሶፋው ቦታ ቦታ አለው፣ ምን ቦታ ነው? አሁን ግን ሁሉም ሳሎን፣ kitchen ኑ፣ እኔ ውስጤን ሰው ውጭ ሲያየኝ ዩኒቨርሲቲ እንደዚህ አስተማሪ ናት፣ እንደዚህ ናት ይለኛል። እኔ ግን ወንዴ ያለሁት በዚህ አይነት ሁኔታ ነው አለች። ኢየሱስ ጌታ ነው። በ4 ቀን ፈወሳት።
አሜን።
ፒያሳ መካከል አሽካካች። እኔ ደግሞ አፈርኩኝ። ወንዴ ከምን አይነት ሰው ጋር ይሄዳል የሚል ነገር ያበሻ ነገር ስላለብኝ ተሳቅቄ ህብረትዬ ስራ ተወኝ ተወኝ ካካካካ ብላ ትስቃለች። ስቄ እኮ 4 ዓመት እኔ አላውቅም አለች። ኢየሱስ ክርስቶስ ያድናል።
አሜን።
እግዚአብሔር ይፈውሳል።
አሜን።
ሰውን ከላይ አይታችሁ እንዲህ ማለት አትችሉ። ኑሮ ሌላ ነው። ባሎች ይኸውልህ ሚስትህን አንተ ነህ ራስ ሰበር ነው እቺ የምሰጠው። አንተ የሚስት ምንድን ነህ?
ራስ።
ምን ታድርግ? እንድታይ፣ እንድታስብ፣ እንድትናገር የተሰራው አንተ ነህ። እሷ ያንተ ስሜት ናት። የአካል ስሜት ሴት ናት። አንተ ግን ምንድን ነህ? ራስ ነህ። You are responsible for your family። ትዳርን እንዲተረዱት ባሎች አትፍዘዙ። እናንተ ከፈዘዛችሁ ቤቱ ይፈዛል። ለምን? አንተ ራስ ስለሆንክ ዓይን ያለው አንተ ጋ ነው። ጆሮ ያለው አንተ ጋ ነው። አሜን። መጽሐፍ አይልም እንዴ? እኔ መጽሐፉን ነው የማወራው። ስለዚህ እኔ ቤቴ watch አድርጌ እጠብቃለሁ። አሜን። ኢየሱስ ያድናል። እምጸልየው ታግዬ አይደለም፣ የኔ እንደሆነ ስላወቅኩኝ ስጸልይ ደግሞ ይቀለኛል። የሰው አይደለም። እየተግባባ ነው። ለባሎቻችሁ ንገሯቸው። ቆንጆ ጎን ጎን ተቀምጣችኋል። ወንዴ አንተ የሚስት ራስ ነህ።
አሜን።
አሜን።
ነው።
ኢየሱስ ያድናል።
አሜን።
በቃ ለቤቱ ያያል። ሴት ደግሞ ወንድን ካልቆሰቆሰችው ወንድ ልጅ በጣም አስቸጋሪ ነው፣ ይፈዛል። አንድ ቦታ ቁጭ ካደረጉት ቁጭ ነው የሚለው። ሴቶች ወንዶችን ምን አድርጓቸው? ቆስቁሷቸው። እናንተ የወንዶች ስሜት ናችሁ። አንተ እኮ አንበሳ ነህ፣ ትችላለህ። ሔዋን ለሞት ልካ ገላው የለ። እናታችን ድንግል ተባረከች ትሁን። ሃሌሉያ! እኔ ወዳጆቼ ድንግልን ሳስብ ውይ ነው የምለው። እናንተ ድንግል እኮ የምትገርም ናት። ከየት አመጣት ብትሉኝ በመሀል ትገባብኛለች። ኢየሱስ ስሙ ይባረክ። ይኸውላችሁ ድንግል ማርያም ቅድስት እናታችን ምን ነው ጳውሎስን አባቴ ነው ካልኩኝ ቅድስትን እናቴ ነው ብል ምን ያደርገኛል?
ምንም።
ሔዋን እንኳን እናቴ ሆናለች። ክብር ለኢየሱስ ይሁን። ድንግልን እናቴ ብላት ምንድን ነው እንዴ?
ምንም።
ብቻዋን መከራ የተቀበለች
መድኃኒትን ተሸክሞ
ታውቀዋለች። የሚላችሁን አድርጉ አለች። ሃሌሉያ! ሲገለባብጠው ቤት ውስጥ አይታለች። ተውት አለች። ለሱ ተውለት፣ ይችልበታል፣ ያውቅበታል። እንዳትከራከሩት ልጄን አውቀዋለሁ። አሜን። ምን አይነት እምነት ነው? የለም እንደዚህ አይነት እምነት። ትቀልዳለህ። ድንግል የሚገርም አይነት understanding የመለኮት መረዳት ያላት ድንግል ለዮሴፍ እንደሚተዋት ታውቃለች። ነገር ግን Conceive አረገች። እስቲ ለድንግል ማርያም እናጨበጭባለን።
አሜን።
እልል በሉ። ክብር ለኢየሱስ ይሁን። እንደ ደመና ከከበቡን አንዷ እሷ ናት።
አሜን።
ጌታ እንኳን መስቀል ላይ ሆኖ ወደ ቤት ምን አደርጋታል?
ውሰዳት።
ወሰዳት። ውይ ያቃታል እንዴት የምትገርም እናት እንደሆነች፣ የልጇ ነገር እንዴት ግድ እንደሚላት። ዮሐንስ ደግሞ ይኸው ground ነው። ዮሐንስ ground የሚያደርግ ሰው ነው። ያ ቃል ለጴጥሮስ አልሰጠውም። ጴጥሮስ አብዶ ያሳብዳል። ይቅር በለኝ፣ ያው ታላቄ ነው፣ እዛ ስንሄድ ይነጋገራል። ለዮሐንስ ነው የሰጠው። ምክንያቱም ኢየሱስ 15 ዓመቱ 18 ዓመቱ ሲሆን ሞቷል። ይህንንም ያወቅኩት ደግሞ የኢየሱስን ግለ ታሪክ ስላነበብኩ የነብዩ መሐመድንም አንብቤያለሁ፣ የኢየሱስንም አንብቤያለሁ። ስለዚህ 18 ዓመት ሲሆነው ኢየሱስ ዮሴፍ ሞቷል። ስለዚህ ድንግል ያለችው ብቻዋን ናት። ስለዚህ ምን አደርጋታለሁ? ውሰዳት። ይሄ በመካከል የገባ ወንዶች አስቡ። Okay፣ አሁን እግዚአብሔር ይታያል ማለት እዚህ ጋር ስለ አንጻራዊ ዓለም ስናወራ ይሄ በጣም ወሳኝ ነገር ነው። አሁን ማወራችሁ ቅድም አሁን ነግሬያችኋለሁ። ስለ thought ነው ያወራሁት። መጨነቅ ከዚህ በኋላ አቁሙ። የምታስቡ ከሆነ wrong ነገር ውስጥ እየሄዳችሁ እንደሆነ ይግባችሁ። ስለኛ የሚያስበው ክርስቶስ ብቻ ነው። እሱ ደግሞ ይሻላል። ስለ እናንተ የማስበው ምን ሐሳብ እኔ ምን አደርጋለሁ አውቃለሁ። ያ ሐሳብ ደግሞ ምን አለው? ፍጻሜና በውስጡ ምን አለው? ተስፋ። ተስፋ ምን ማለት ነው? ይኸውላችሁ ለምሳሌ ያህል አንድ ነገር ተስፋ ማለት feature ማለት ነው። አሁን አንዳንድ መኪኖች አይታችሁ ከሆነ ብዙ feature አላቸው። በፈለጋችሁ ጊዜ የፈለጋችሁትን ነገር extend እያደረጋችሁ ትሄዳላችሁ። የእግዚአብሔር ስጦታ ውስጥ የሞተ ስጦታ አይደለም እግዚአብሔር የሚሰጠው። ሰይጣን የሚሰጥህ ነገር ያንን ነገር ይሰጣል። ያ ነገር ምንም ተስፋ የለውም። የሰጠህ ነገር ብቻ ነው ያለው። ጌታ የሚሰጥህ ነገር ላይ ግን ውስጡ ምን አለው? ተስፋ አለው። ነገን የምታይበት ነገር አለው። አሜን። ልጆች የማን ስጦታ ናቸው? የእግዚአብሔር ስጦታ ናቸው። በልጆቻችን ውስጥ ነገን ምን እናደርጋለን? እናያለን። አሜን። ክብር ለኢየሱስ ይሁን። እንጸልያለን ስለ ልጆች፣ በአሜሪካ ምድር ስላሉት፣ በዓለም ላይ ስላሉ ልጆች፣ ስለተወለዱና ገና ሊወለዱ ስላሉ generation ሁሉ እንጸልያለን። እግዚአብሔር ደግሞ የሚገርም ነገር ያደርጋል። እመኑ። ኢየሱስ ጌታ ነው። እንናጠቃለን፣ ሰይፋችንንም እንመዛለን። አሜን። በልጆች ላይ የዚህ ሀገር system ተነስቷል። እውነት ውሸት? እኛ ደግሞ እዚህ አለን። ኢየሱስ ጌታ ነው። አሜን። ስለዚህ እኛ ያለንበት ዓለም አንጻራዊ ዓለም ነው፣ relative ነው። እግዚአብሔር ሲኖር ግን ሳለ እግዚአብሔር ጋር አንጻራዊ ዓለም የሚባል ነገር አልነበረም። እግዚአብሔር ፍጥረትን ሲፈጥር አንጻራዊ ነገር exist አደረገ። ፈጣሪ ብቻ ነበረ። መላእክትን ሲፈጥር ምን ሆነ? ፍጡር የሚባል ነገር መጣ። ይህን ለምን እንደማወራ ከትንሽ ደቂቃ በኋላ ይገባችኋል። ህይወትን ቀሏችሁ እንድትኖሩ፣ ቀሏችሁ ማመን እንድትችሉ፣ ቀላችሁ ማድረግ እንድትችሉ፣ ቀሏችሁ መውጣትና መግባት እንድትችሉ፣ እግዚአብሔር ከእናንተ የማይፈልገውን ነገር የማይጠብቀውን ነገር የላችሁም። እናንተ ዘራችሁ አይደለም፣ nature ኣችሁ አይደለም። ሰዎች ከ nature ኣችን ውጭ እየኖርን ነው እየተሰቃየን ያለ ነው። ስለዚህ ስለ አንጻራዊ ዓለም እግዚአብሔር መላእክትን ከፈጠረ በኋላ ሌሎችም ፍጥረታት እግዚአብሔር ከፈጠረ በኋላ ፍጡር ፍጥረት፣ ሴት፣ ወንድ፣ ሰማይ፣ ምድር፣ የሚታይ የማይታይ፣ ጅማሬ ያለው ጅማሬ የሌለው፣ ውስን የማይወሰን፣ ጨለማ ብርሃን የማይለወጥ የሚለወጥ፣ የሚችል የማይችል። ይሄ ነገር የተፈጠረው መቼ ነው? Exist ሲያደርግ አካል እግዚአብሔር ሲፈጥር አንጻራዊ ዓለም ተፈጠረ። አንድ ጊዜ እንቆማለን ሁላችን። ዘና ዘና እንላለን። እግራችንን ፈታ ፈታ። የሰዓት እንትን ነው አይደል? ኢየሱስ ያድናል። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። እኔ አላስብም በሉ፣ እኔ አላስብም፣ ስለ እኔ የሚያስብ በሰማይ የሚኖር በምድር የሚኖር መንፈስ ቅዱስ አለ። የኔ ኃላፊነት በእምነት መኖር ብቻ ነው። አሜን። እናጨበጭባለን። እግዚአብሔር ይባርካችሁ። ቁጭ እንላለን። መጀመሪያ ስለ እግዚአብሔር እናወራ። ምክንያቱም የነበረ ያለ የሚኖር ማን ነው? እግዚአብሔር ምን አለ? እስራኤል ሆይ ስማ። እስቲ አሁን ስሙ። ኢየሱስ ያድናል።
አሜን።
እስራኤል ሆይ ምን አድርግ? ስማ። አምላካችን እግዚአብሔር ስንት እግዚአብሔር ነው? አንድ እግዚአብሔር ነው። በደንብ ያዙ።
አሜን።
ስንት እግዚአብሔር ነው? አንድ እግዚአብሔር ነው። ስንት እግዚአብሔር ነው? አንድ እግዚአብሔር ነው። በደንብ አዳምጡ። እኔ እግዚአብሔር ነኝ። አሜን።
አሜን።
እኔ ማን ነኝ? እግዚአብሔር ነኝ። ማን ያለው? ራሱ እግዚአብሔር። ከእኔ ሌላ ማንም የለም። ማንም የለም። አትፍራ። ኢየሱስ ጌታ ነው። ከእግዚአብሔር ሌላ ማንም የለም። የነበረ የሚኖር ማን ብቻ ነው? ብቻ ነው። ማንም የለም። አትፍራ። ማንም የለም።
አሜን። አሜን።
ለምን? ሁሉም ፍጡር ናቸው። ፈጣሪ እኔ ብቻ ነኝ።
አሜን።
ስለዚህ ምን አታድርግ፣ አትፍራ። ማንም የለም። ማንም የለም። ኢየሱስ ጌታ ነው። ከእኔ በቀር አምላክ የለም። በፀሐይ መውጫ እና በምዕራብ ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታጠቅሁ፣ አንተ ግን አላወከኝም። እኔ ማን ነኝ? እግዚአብሔር ነኝ።
አሜን።
ከእኔ ሌላ ማንም የለም። ይደግመዋል። ኢየሱስ ጌታ ነው። ማንም የለም።
አሜን።
ማንም የለም። ያለው ያንተ አባት ነው።
አሜን።
ያለው ያንተ አምላክ ነው።
አሜን።
እግዚአብሔር አባታችን ነው። እግዚአብሔር ደግሞ ምናችን ነው? አምላካችን ነው።
አሜን።
ማንም የለም። አትፍራ፣ አትፍሪ። ማንም የለም። ሐሰትን ይናገር ዘንድ አንብቡት እስቲ አንብቡት ሁላችሁ።
ሰው
እግዚአብሔር ማን አይደለም? በቃ እግዚአብሔር ሰው ካልሆነ ደግሞ ሰውም እግዚአብሔር አይደለም።
ሃሌሉያ።
እግዚአብሔር ምን አይደለም? ሰው አይደለም። ምንድን ነው የእምነትና የህይወት ችግራችን? እግዚአብሔር ማን ይመስለናል? ሰው ይመስለናል። የተናገርኩትን እፈጽም ዘንድ በቃሌ ምን አደርጋለሁ? እተጋለሁ። ሰው ግን የተናገረው ስለማይፈጽም ከዛ የተነሳ trust የለንም። የምንኖረው በአንድ ሳይሆን በሁለት ህይወት ነው የምንኖረው። አንጻራዊ ህይወት ይዘን በአንድ አካል ውስጥ እንኖራለን። Wrong። እኛ ሞተናል። በእኛ የሚኖር ማን ነው? አንድ እግዚአብሔር ነው። አሜን።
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 ይኸውልህ ችግሩን ነው እየነገርኳችሁ ያለው።
እኔን እግዚአብሔር ያዳነኝን እውቀት ነው የምነግራችሁ። ድኛለሁ። የዳንኮ በምንድን ነው ብትሉኝ እግዚአብሔር አንድ ነው አልኩ። አሜን። እግዚአብሔር መልካም ብቻ ነው። እግዚአብሔር ሌላ ነገር የለው። እግዚአብሔር ስንት ነው?
አንድ።
እግዚአብሔር የሚችል ብቻ ነው። እግዚአብሔር የማይችል አይደለም። የማይችል የመጣው በአንጻራዊ ዓለም ውስጥ የመጣው። እግዚአብሔር እስራኤል ስም አንድ ሲል እግዚአብሔር ስንት ነው? አንድ ነው። እኛ ከእግዚአብሔር ጋር ስንሆን ደግሞ 10 ነን። ኢየሱስ ያድናል። አሜን። ኢየሱስ ጌታ። እስራኤል ሆይ ስማ፣ እግዚአብሔር ስንት ነው አምላክ?
አንድ።
እግዚአብሔር አንድ ነው። እግዚአብሔር እችኛው አንድ አይደለም። እቺ ታወታላችሁ። ይሄ የሰው አንድ ነው። ሰው ከወደቀ በኋላ የመጣ አንድ ነው። እግዚአብሔር እንደዚህ አንድ አይደለም። እግዚአብሔር ይሄ ነው። ኢየሱስ ጌታ ነው።
አሜን። አሜን።
ይሄኛው አንድ እግዚአብሔር አይደለም። ጊዜ አላወራም። ይሄ ሌላ ነው፣ ይሄ ሌላ ነው። ይሄ እግዚአብሔር ይሄ ነው። እግዚአብሔር አንድ እግዚአብሔር ነው።
አሜን።
እኛ ደግሞ ከሞትን ባዶ ነን ማለት ነው አይደል? ዜሮ ነን። ራሱን ምን አድርጎ መጣ? ባዶ አድርጎ መጣ። ራሱ ስንት አድርጎ መጣ?
ባዶ።
ባዶ፣ ዜሮ ማለት ነው። ስለዚህ እኔ ሙሉ ነኝ። ከማን የተነሳ?
ከእግዚአብሔር።
ከእግዚአብሔር የተነሳ። እኔ ጻድቅ ነኝ። ከማን የተነሳ?
ከእግዚአብሔር።
እኔ ምንም ብሆን ሁሌ ምንድን ነኝ? የእኔ ውጤት ዜሮ። ከህጉ 9 ከ10 ያገኘና 1 ከ10 ያገኘ ውጤቱ ምንድን ነው? አይልም እንዴ? ዜሮ ነው። ከ9 10 ያገኘ ከ1 10 ያገኘ ሁሉም ኃጢአትን ምን አድርገዋል? ሰርተዋል። የእግዚአብሔርን ክብር ምን አድርጓቸዋል? ጎድሏቸዋል። ስለዚህ ምንም የላቸው። ከመጉደልም negative ገባ። አንድ ሲመጣ ምን አደረገ? ከላይ ማን መጣ? አንድ መጣ። ከዛ ምን ሆነ? ተደመርን። ኢየሱስ ያድናል። ከዛችን ደግሞ ዞር ስታረጓት ተካፈልን። ዞር ጠብ ስታረጓት ደግሞ ምን ሆነ? እዚህ ጋር ተካፈልን፣ እዚህ ጋር ተባዛ። እኔ ህይወት እንዲሆንላችሁ ምን እንዲያደርግላችሁ እንዲበዛላችሁ ምን አደርኩኛል? መጣሁኛል። ስለዚህ ነው አንተ ማንም ምንም አይደለህም። አንተ ባዶ ነህ። የአንተ ራስ ማን ነው? ክርስቶስ ነው። ከእግዚአብሔር ጋር ስትሆን አንተ ምንድን ነህ? ሙሉ ነህ። ሁሉም አለ። ከ10 10 ያገኘው ማን ብቻ ነው? ኢየሱስ ብቻ። እግዚአብሔር ይመስገን። ኢየሱስ ከ10 10 ሲያገኝ 10 10 ለ10 ሲካፈል ስንት ነው የሚሆነው? አንድ ነው። ራሱ ኢየሱስ ማን ነው ማለት ነው? እግዚአብሔር ነው። ከ10 10 ያገኘ ማንም የለም። ራሱን ለኛ አካፈለና ሰጠና ኢየሱስ ይሄ ነው denominator ነው። እኛ denominator ነን። ሲያካፍለን ራሱን ሲሰጠን ራሱ ወደ አባቱ ምን አደረገ? ክብር ተመለሰ። አባቴ ሆይ በአንተ ዘንድ በነበረኝ ክብር ምን አድርገኝ አለ? አክብረኝ አለ። ወደ ምን ተመለሰ? ወደ አንድ ተመለሰ። 10ሩን ግን ለማን ሰጠ? ለእኛ። አሜን። ኢየሱስ ያድናል።
አሜን።
አንተ ሙሉ ተደርገሃል። ሙሉ ነኝ በሉ እስኪ።
ሙሉ ነኝ።
ሁሉም አለኝ።
አሜን።
ሁሉም አለኝ። ሁሉም የኔ ነው።
የኔ ነው።
በነፃነት ብንኖር ክርስቶስ ነፃ አወጣን። እንዴ ነፃ የሚወጣ ሰው ባለዕዳ አይደል እንዴ? አይደል እንዴ? ዕዳ አለበት።
ምን አደረጋል? ከፈለ። ኢየሱስ ያድናል። Negative ነው ለምን ቀየረው? ወደ plus ቀየረው። No more negative። እኔ ጋር እጥረት ሊኖር አይችልም። ክርስቶስ ከሰማይ ሲመጣ ነገሩ ምን አደረገው? ቀየረው። ዕዳዬን ምን አደረገ? እሱ ከፈለው። ልክ ነው። ኢየሱስ ያድናል። ስለዚህ ነው እግዚአብሔር ሲናገር እኔ እግዚአብሔር ነኝ እናገራለሁ፣ የምናገረውን ቃል ምን ያደርጋል? ይፈጸማል፣ ደግሞ አይዘገይም። የሰው ቃል ግን ምን አይሆንም? አይፈጸምም። እግዚአብሔር ምን አይደለም? ሰው አይደለም። አትፍሪ፣ አትፍሪ። እግዚአብሔር ሰው አይደለም። መሀል ላይ ጥሎሽ አይሄድም፣ አይረሳህም። እኛ brain ውስጥ ሁለት ነገር ነው እየኖረ ያለው። እግዚአብሔርና ሰው ውስጣችን ስለሚኖር confused እንሆናለን። ዛሬ ደግሞ በጣም ነፃ ወጥተናል። አሜን። እንስማማለን። ኢየሱስ ያድናል። ኢየሱስ ሲናገር ስለ አብ ካየን ኢየሱስ ሲናገር ምን አለ? እኔ እናንተ ከየት ናችሁ አለ። እስቲ አንብቡ። እናንተ ከታች ናችሁ፣ እኔ ከየት ነኝ? ከላይ ነኝ። እሱ ከየት መጣ? ከላይ መጣ። ከአባቱ ዘንድ መጣ። ኢየሱስ አምላክ ነው። አሜን። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። አሁን ልዩነታችንን እንወቅ። ውስጣችን የተቀላቀለ ክርስቲያናዊ ደግሞ የእግዚአብሔራዊ እውቀት አለ። ለዚህ ነው ለምን ኢየሱስ ይህን መናገር አስፈለገው? ጌታ ሆይ ይህንን አንድ ነገር ልንገራችሁ። ኢየሱስ ክርስቶስ የአብርሃም ልጆች ነን፣ የአብርሃም ዘር ነን ሲሉት የአብርሃምማ ዘር ብትሆኑ የአብርሃምን ስራ በሰራችሁ ነበር፣ አብርሃምን አታውቁትም ማለት። በ Christianity ማወቅ ማለት መሆን ነው። እስካልሆንከው ድረስ አታውቀው። ያወቅ ይመስላል። አወቀ የሚባለው እዚህ ዓለም ላይ የሆነ ነገር ሰው ለምሳሌ እችን mic መስራት የሚችል ሰው አለ፣ ይሰራዋል። እውቀት ነው። አወቀ፣ ይሰራዋል። እግዚአብሔር ዓለም ላይ ግን ምንድን ነው? አንድ ሰው ካወቀ ምን ማድረግ አለበት? መኖር አለበት። እስካልኖርከው ድረስ አታውቀውም። አሁንም የምትጨነቅ ከሆነ አልደረስክም ማለት ነው። አብረን ኢየሱስ ጌታ ነው። ስለዚህ ተናገረው አለ። ይወቁ አይወቁ የማቀው እኔ ነኝ። እስካልኖርነው ድረስ አናውቀው። አብርሃም ዘር ነን ካላችሁማ የአብርሃምን ስራ ምን ታረጉ ነበር? ትሰሩ ነበር። እያናገራቸው ያለው ሰዎች ordinary ሰዎች አይደሉም። የእግዚአብሔርን ቃል ጠንቅቀው የሚያውቁ ሰዎች ናቸው። Challenge ክርስቶስ ያደርጋቸው ነበር። ሙቀቱ የሚከፈት ነገር ካለ ሙቀቱ በሩ ከፍቶ ደስ ይላል። ከፍተው መስኮቶች okay፣ ወይ ደግሞ ማቀዝቀዣ። ኢየሱስ ያድናል።
አሜን።
እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁ ስለሚሆን እናንተ ምን ታደርጉታላችሁ? ታውቁታላችሁ። አሜን። ዓለም ግን ምን አያደርገው? አያየው። መንፈስ ቅዱስ ከአንቺ ጋር አለ፣ ከኛ ጋር አለ።
አሜን።
ሰዎች እንዲመሰክሩላችሁ expect አታርጉ። ስለማያዩት ምን አያደርጉትም? አያውቁትም።
የሚታይ አይደለም። እኛ የምንታይ ነን። እውነት እግዚአብሔር አይታይም። እግዚአብሔርን ማንም ምን አላደረገውም ይላል፣ አላየውም ይላል። አንድያ ልጁ ግን ምን አደረገው? እኛ አንድያ ልጅ አለን። እኛ ልጆች ነን፣ ልጅ ነን። ኢየሱስ አንድያ ልጅ ማለት ክርስቶስ ማለት ነው። አንድያ ልጅ ማለት አምላክ ማለት ነው። ማንም ክርስቶስ አይደለም። ማንም ግን ኢየሱስ ሊሆን ይችላል። ብዙ ኢየሱሶች የምታውቋቸው በስማቸው ብዙ ኢየሱስ፣ ግን ማንም የናዝሬቱ ኢየሱስ ደግሞ አይሆንም። ሰይጣን የናዝሬቱ ኢየሱስ ሆይ ነው የሚለው። በናዝሬቱ ጌታ በኢየሱስ ስም ውጣ ነበር ይባል ነበር። በናዝሬት የተወለደው geographical location locate ያደርግ ነበር ሰይጣን። ራሱ ኢየሱስ ክርስቶስ ሲመጣ በመንፈስ ቅዱስ ኢየሱስ መጣ ማለት ኢየሱስ ሳይሆን መንፈስ ቅዱስ አሁን እንደማን ሆኖ ይሰራል? እንደ ኢየሱስ። ሰዎች ኢየሱስን አየሁት ይላል። No, ኢየሱስን አይደለም። ኢየሱስ ሳይሆን መንፈስ ቅዱስ በማን ሆኖ፣ ኢየሱስ በመንፈስ ቅዱስ ሆኖ ነው ምድር ላይ የሚታየው። ሲያዩት ሰዎች ማንን ነው የሚያዩት? ኢየሱስን ነው። እሱ በመጣ ጊዜ እኔን ምን ያደርገኛል? መንፈስ ቅዱስ የሚያሳየው ኢየሱስን ነው። ያከብረኛል። ኢየሱስን ያዩታል። ኢየሱስን አየሁት ይላል። Yes፣ ቋንቋው ጥሩ ነው። ስለዚህ መንፈስ ቅዱስ የሚያሳየን ማንን ነው? ኢየሱስን ነው የሚያሳየን። ከአብ ወጥቼ ወደ ዓለም ምን አድርጌያለሁ? ይኸውልህ፣ መውጣት ሲባል ስፍራ ነው ማለት ነው። ከስፍራ ነው የወጣው። ከአብ ምን አድርጌ ወጥቼ፣ ከአካል ውስጥ ምን ሆኜ ወጥቼ። ኢየሱስ ምንድን ነው? ቃል ነው።
ራባዲያስ።
ቃል ነው። አሜን። ምን አሁን ከኔ ምን እየወጣ ነው? ቃል እየወጣ ነው።
ሂማዱና አሳኮ።
ምን አድርጌ መጥቻለሁ? ወጥቼ መጥቻለሁ አለ። እራሱ ነው የመጣው። ከአብ ወጥቼ ወደ ዓለም ምን አደረኩኝ አለ? መጥቻለሁ አለ። ለምን አስፈለገው? ወደ ዓለም መምጣት ያስፈለገው እግዚአብሔር መንፈስ ነው። ወደ አካል ዓለም ሲመጣ አካል ያስፈልገዋል። የሰው የእሱ ዓለም አይደለም። አይ ወጥቼ መጥቻለሁ ካለ የእግዚአብሔር ዓለም አለ ማለት ነው። ይሄኛ የእኛ ዓለም ላይ እግዚአብሔር exist ለማድረግ body ያስፈልገዋል። ለምንድን ነው አንዱ ስለሌላው ይጸልይ የሚለው? እግዚአብሔር የሚፈልገው access ብቻ ነው። ማን ሁን ምን ሁን እግዚአብሔር ያ ጉዳዩ አይደለም። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በዋሽንግተን ውስጥ ያለውን የአጋንንት አሰራር በኢየሱስ ስም ገለበጥኩት ስትል እግዚአብሔር ምን ያደርገዋል? ይገለብጠዋል።
አሜን።
አንተ ስትጸልይ እግዚአብሔር የሚፈልገው አካል ብቻ ነው። እኔ አካል ስለሆንኩኝ react አደርጋለሁ። ማህፀኖች ሁሉ በናዝሬቱ ጌታ በኢየሱስ ስም ይከፈታሉ። በኢየሱስ ስም ይከፈቱ። Come on አያችሁ፣ አሁን experience ታደርጉታላችሁ። ይግባችሁ። አንዱ ስለሌላው ይጸልይ የተባለው እግዚአብሔር መንፈስ ስለሆነ እግዚአብሔር ምን ይፈልጋል? አካል ይፈልጋል። ልክ እኔ እዚህ ሆኜ ይሄንን ቃል ስናገር ማህፀኖች ምን ያደርጋሉ? ይከፈታሉ።
አሜን።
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 ኢየሱስ ያድናል።
አሜን።
ይኸውላችሁ ቦታችሁን እወቁ፣ ማንነታችሁን እወቁ። ለምን እንደተፈለገ አምላክ በምድር የሚኖረው በሰው ነው። አማኑኤል አለ። እግዚአብሔር ከማን ጋር ሆነ? ከኛ ጋር። እግዚአብሔር ከአንቺ ጋር ነው። አንቺ እስካልተናገርሽ ድረስ እግዚአብሔር ምንም አያደርግም። ሕዝቅኤል ምንድን ያለው እግዚአብሔር ተናገር ነው ያለው። የደረቁ አጥንቶች ምን ይሆናሉ? ሕያዋን ይሆናሉ። እግዚአብሔር ምንድን ነው? መንፈስ ነው። አንተ ስትናገር ነገሩ ይሆናል።
You are the representative of God.
አሜን።
ተወካይ ነህ። አንድ ቦታ ስትሄድ በኢየሱስ ክርስቶስ ስም አፈረስኩ ስትል መንፈስ ቅዱስ ያመጣና ድባቅ ያደርጋል። ግን ያው እንግዲህ ጌታ አንድ ቀን እንደሚያደርገው ያደርገዋል፣ አያደርገው። ይሄ ባህላዊ እግዚአብሔር ነው። መጽሐፍ ቅዱሳዊ እግዚአብሔር አንተ ከእግዚአብሔር ጋር የምትሰሩ ሰራተኞች ናቸው። እንዴት ነው የምትሰራው? ስትጸልይ ምን እያደረከው ነው? Access እየሰጠኸው ነው። የዲያብሎስን ስራ ምን ሊያደርግ ተገለጠ? ሊያፈርስ።
የእግዚአብሔር ልጅ ተገለጠ።
አሜን።
ኢየሱስ።
እንዴት ያፈርሳል? በአንተና በእኔ።
Jesus.
አንተ move ስታደርግ እንደ ዋዛ የማልፍ መኪናን እየነዳው ሲሄድ በኢየሱስ ክርስቶስ ስምና ስልጣን በላው እላለሁ። ሃሌሉያ፣ በላው ራባባጋና ማጋሴ ክራዶጋ የባታናማዲያ መጣ ይላል። ማያያያያያያያ ዘሩን ያወቀ መጣ ይላሉ። ሌላው ጋር አብሮ ይተኛል። አንድ ጊዜ እግዚአብሔርን የመልአኬን ስም ሲያስታውቀኝ አልኩት። እባክህ አንተ መልአክ ይቀያየራሉ፣ ላስታውቅ አልችልም ማለት ኢየሱስ ያድናል። Restless ናቸው። እንደማወራላችሁ ነው ይመስል 24 hour life ከአምላኬ ጋር ገባሁ። ማካትረዶጎ ሳክረበጋና ማጌረዳለባጋያ ጂፓንዶሎሎበብረጎ ሳኮማዳለባጋያ። አንዷ ከ30 ዓመት በኋላ አየችው። ወንዴ እንደዛ ማለች ብሶብኛል።
አሜን። ይጨምራል። ይጨምራል።
አሜን።
አሜን።
ገና መች ተገለጠ?
ምንም።
ገና መች ታየ? ገና መች ኖር ነው? አሜን። ገና በክብሩ ይኖራል። አሜን። ገና መሳለቂያ እንደሆነ የናዝሬት ኢየሱስ አይቀርም።
አይቀርም። No way.
ነው። ልጆች ተወልደዋል። እናንተ ተወልዳችኋል። ዘራቸውን ያወቁ ተወልደዋል። በእውቀት፣ እኔ በትግል አይደለም፣ ገብቶኛል። ስለዚህ access ሰጠዋለሁ። በል ሰጥቻለሁ፣ በላው እለዋለሁ። ማካ አንተም በለው አይለኛል። ማክራዶ ሳክሮ ባህላ ባጋያ ቱባዳዲያ ዲማንቶ ማሃጋ ሶኮባዲያባ ራፑቻና ማጋያ ኩካዳማሲያ ዲታና ማዱራ ላባጋና ማካስካባዲያ ኢሳኮና ማጋንቱ ማጋላ ባጋያ ኢሻኮ ማሃጋንቱ ባላላዶሲያ ቢባባጋና።
ሃሌሉያ።
አሜን። ትጠመቃለህ። እግዚአብሔር ይጠምቅሃል። ኢየሱስ ያድናል። አዎ አለ ጌታ። አዎ አለ መንፈስ ቅዱስ። አዎ አለ ኢየሱስ። አዎ አለ መንፈስ ቅዱስ። በኢየሱስ ተቀልዷል። በኢየሱስ ተነግዷል። ሄይ! ማካትራባጋላባጋሴክራዲያ ሌባጋላባጋያ ኩባላባጋሴኒቤኒያ ላማቱንዳላባጋያ ኮሴክራዲያ ሄማንቱማያ ራቱማጋያ ዲማንቱማላባሰክራዲያ ሙያካናባጋያ ክሮዲያስ ሉማንቱማላባዲና ሉባስክራኒ ሎፓንዳላጋባጋያ።
Regana maganda basia. Ye ba.
እመጣለሁ ይላል። እመጣለሁ ይላል። መንፈስ ቅዱስ እመጣለሁ ወይ? መንፈስ ቅዱስ እመጣለሁ፣ በክብሬ እመጣለሁ። ኢየሱስን አከብረው ዘንድ እመጣለሁ።
ኢየሱስ ያድናል። እግዚአብሔር የነበረና ያለና ምን የሚሆን ነው? የሚኖር ነው። እኛስ እኛ ከዘላለም አልነበርንም፣ በዘላለም አንኖርም፣ ለዘላለም ግን የምንኖር ነን። አሜን። ከዘላለም አልነበርንም፣ በዘላለምም አንኖርም፣ ለዘላለም ግን በዘላለምና ከዘላለም ከሆነው እግዚአብሔር ጋር ለዘላለም እንኖራለን። ቦታችን ይሄ ነው። አሜን። እግዚአብሔር ግን እሱ ማን ነው? እግዚአብሔር የነበረ ነው። እኛ ሳንኖር እግዚአብሔር ነበረ። እኛ በማንኖርበት ውስጥም ነገ እግዚአብሔር ይኖራል።
አሜን።
በእግዚአብሔር ደስ ይበልህ።
አሜን።
አሜን። የተከተልከው እንደዚህ አይነት አምላክ ነው።
አሜን።
ለሕዝቤ ያለኝ እግዚአብሔር ሕዝቤ የሚለው ስለለመደብን ነው እንጂ ለአሕዛብ ሕዝቤ አይባልም። እኛ ሕዝብ አይደለንም፣ እኛ ልጆች ነን።
አሜን። አሜን።
አሜን። እኛ ልጆች ነን። ሕዝብ እስራኤል ነው። ሕዝብ ያልነበረውን እግዚአብሔር ምን አለው? ሕዝቤ አለው። ሕዝብ አልነበርንም እኛ። እኛ ተወለድን። እኛ ማርና ወተት የሚያፈሰው ውስጥ አልገባንም። ነገር ግን እዛ ምን ሆንን? ተወለድን።
አሜን።
ዘመነ መግቦትን እየነገርኳችሁ እኛ የተወለድን ኢየሱስን አምነው የተቀበሉ ሁሉ የእግዚአብሔር ልጆች የሆኑ ዘንድ ምን ስልጣንን ምን አደረጋቸው?
ስልጣን ሰጣቸው።
ሰጣቸው። ተሰጥቶናል። እኔ ባለስልጣን ነኝ።
አሜን።
ምን ተሰጥቶኛል?
ስልጣን።
ስልጣን። ስልጣኑ ግን ራሴን ለመግለጽ ሳይሆን የይሁዳውን አንበሳ የይሁዳውን ጌታ ኢየሱስን ለመግለጽ ነው።
አንበሳ ኢየሱስን። አሜን።
እናንተ እኮ እንዲህ የምትሆኑት የምትወዱትን ኢየሱስን ስላገኛችሁት ነው።
አሜን።
እውነት
አሜን። አሜን።
ኢየሱስ ጌታ እንደሆነ እንጂ ራሳችንን ምን አናደርግም፣ አንሰብክም። አካል እንዴት ራስን ይሰብካል? ፖል ገብቶታል። አፍ አይደለው፣ ዓይን አይደለው፣ ራስ አይደለው። ስለዚህ የምሰብከው ማንን?
ኢየሱስን።
እያያችሁ ኢየሱስ ያድናል።
አሜን።
ስለኛ መጽሐፍ ቅዱስ ምን ይላል? ሕይወታችን ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት
ናችሁና
እኛ ምንድን ነን?
እንፋሎት።
እንፋሎት። ምን ጊዜ ታይቶ? ጥቂት። ስንት ዓመት? 1000 ዓመት። አትፍሩ። 1000 ዓመት መኖር ፈልግ እሱ ካለ ይኖራል። ለምን ጸጋ ዘመን እሱ ነው ያለ ነው። ግን መኖር አያስፈልግም፣ አያስፈልግም። አሜን። ስለዚህ እግዚአብሔር ምን አደረገ? 120 አካፈለ። ሂሳብ ያው accountant ስለሆንኩ ወዳለሁ። ኢየሱስ ያድናል። አሜን። እግዚአብሔር ስንት ዓመት ነበረ? 1200 ዓመት ሰዎች ይኖሩ ነበር። ማነው 1200 ዓመት የኖረው? እግዚአብሔር ለስንት አካፈለው? ለ120። በዜሮ ዜሮ ይጠፋል። ይሄኛው በስንት? በ12 አንድ፣ በ12 አንድ ስንት ይቀራል?
10። ህጉ ስንት ህግ ነው? ለምን 11 አልሆነም? ለምን 9 አልሆነም? ህጉ ስንት ነው? ቅድም ብያችኋለሁ። እግዚአብሔርና እኛ ስንት ነው የምንሆነው? እግዚአብሔር አምላክም ለሰው ከዚህ ውድቀት በኋላ ለ120 ሲካፈል 10 ነው። ሴት ልጅ የምትወልደው በስንት ወሯ ነው?
በ9
በ9 ወር ከስንት ቀን?
በ5 ቀን 4 ቀን።
በ4 ቀን። ወደዛ ኢየሱስ ያድናል። አሜን። ክብር ለኢየሱስ ይሁን።
አሜን።
ይኸውላችሁ አትመኩ፣ በኩራትም አትናገሩ። እናንተ ምንድን ናችሁ? እንፋሎት ናችሁ። እንደዚህ አይነት ሰዎች አላጋጠማችሁም? እንዴ? ቅድም እየነገረኝ ነበረ ጸጋው። ብዙ ትልልቅ የእግዚአብሔር ሰዎች እየተጠሩ ነው አለ። ጊዜ የለም አለ። መስበክ አለብህ ይለኝ ነበር። መናገር አለብህ ይለኝ ነበር። ለምን ዛሬ እናያቸዋለን፣ ነገ የሉ።
የሉ።
ምንድን ነን እኛ? እንፋሎት።
እንፋሎት።
አይ በኩራት አትናገር፣ እንዲህ ነኝ እንዲህ ነኝ አትበል። Limited ነህ። አንተ በቁጥር የተፈጠርክ ነህ። የሕይወቴ ዘመን እስትንፋስ ነውና ተወኝ አለው ኢዮብ። ምንድን ነኝ? እስትንፋስ። እዛ ጋር ምን አለ? እንደሚጠፉ ምንድን እንፋሎት የሚለው ማለት እስትንፋስ ነው። ኢየሱስ ሲል ምን ማለት ነው? ልክ እንትን ሲሆን ካፋችን ምን ይወጣል? ጠዋት ሲሆን እንፋሎት አይወጣም እንዴ? ያ ማለቱ ነው። እናንተ እንደዚህ ናችሁ። በክርስቶስ ግን ምድር ላይ ስንኖር እንደ ኃያልና እንደ ጨካኝ ሆነን እንኖራለን። እሱ ላለው ኢየሱስ ጌታ። አንድ ነገር ልንገራችሁ። እኛ እዚህ መካከል እንግዲህ ትልቁ አባታችን ጋሼ አያሌ ናቸው። ልክ ነኝ? አይጌታ። እዚህ ጋር ከ120 ዓመት በፊት ማንም የነበረ ነበረ እንደዚህ የለም። ከ100 ዓመት በኋላ ማንም እዚህ አይኖርም፣ አትኖሩም። ከ100 ዓመት በፊት አልነበራችሁ፣ ከ100 ዓመት በኋላ አትኖሩም። እውነት ውሸት? እኛ አንኖርም። የእኛ ልጆች ግን ምን ያደርጋሉ?
ይኖራሉ።
ይኖራሉ። እንዴት ነው የሚኖሩት? እናውቃለን እንዴ?
አናውቅም።
አናውቅም። እኛ መቼ ነን? አንተ አሁን ነህ፣ እኔ አሁን ነኝ። ኢየሱስ ያድናል። ቅድም እንዳልኳችሁ ይሄ ቦታ እኛ ሳንኖርም ነበረ፣ እኛ ስንሄድም ይኖራል አይደል? እግዚአብሔር ማለት እንደዛ ነው። ኢየሱስ ጌታ ነው። እሱ ያለና ምን የሚያደርግ ነው? የሚኖር ነው። አሜን። ያለና ምን የሚያደርግ ነው? የሚኖር ነው። ይሄ ቦታ እኛ መጣን ኖርን፣ ከነገ ደግሞ እኛ ምን እናደርጋለን? እንሄዳለን። ይሄ ቦታ ግን ምን ያደርጋል? ይኖራል። ለምንድን ነው እግዚአብሔርን የምናምነው? ለምንድን ነው እግዚአብሔርን ተስፋ የምናደርገው? እግዚአብሔር ያለና ምን የሚያደርግ ነው? የሚኖር ነው። እኛ ግን መቼ ነን? አሁን። እኔ አሁን ነኝ፣ አንተም አሁን ነህ። እግዚአብሔር አምላክ ነው፣ እኛም ሰው ነን። በክርስቶስ ኢየሱስ ደግሞ አዲስ ፍጥረት። ክብር ለኢየሱስ ይሁን። እግዚአብሔር የተመሰገነ ይሁን። እኛ ምንድነን?
እኛ ምንድነን? እኛ ምንድነን?
አሁን ነን።
የምናመልከው ግን እግዚአብሔር ያለ የነበረ ምንም ያደርግ በልዑል ጥላ እኛ በመካከል ቆመን ጥላው በየት አለ? በዚህም አለ፣ በዚህም አለ፣ በዛም አለ፣ በዚህም አለ። እኛ የት ነው ያለነው? በጥላው። አሜን።
አሜን።
አንተ በጥላ ውስጥ ነው ያለው። አንቺ በጥላ ውስጥ ነው ያለሽው። ዘርህ በጥላ ውስጥ ነው ያለው። ዘመዶችህ በጥላ ውስጥ ነው ያሉት። ልጆችህ በጥላ ውስጥ ነው ያሉት። አሜን። በእግዚአብሔር ደስ ይበላችሁ።
አሜን።
እግዚአብሔርን ባሰብኩት ጊዜ ልቤ ምን አለ? ደስ አለ።
ደስ አለው።
አሜን። የምንሰብከው ኢየሱስ ማን እንደሆነ ነው፣ ጌታ እንደሆነ እንጂ ራሳችን ምን አናደርግም፣ አንሰብክም። አንተ አካል ነህ። ስለዚህ እጅህን ትጭናለህ። ማን ይፈውሳል? ኢየሱስ። አንተ ራስ አይደለህም። ውጣ ከ dual identity፣ ከ dual personality ራስህን አውጣ። አንተ አንድ ነህ። አንተ እዚህ ምድር ላይ ያለው በእግዚአብሔር ነው። እዚህ ምድር ላይ ያለው ለእግዚአብሔር ነው። ስለዚህ እግዚአብሔር በእኛ ይከብራል።
አሜን።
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 እችን ነገር ላችሁ ጸልይ ጨርሳለሁ። እግዚአብሔር ሲናገር ያው ዛሬ መግፋት አለብን በሚለው ስለተነጋገርን ነው። ሰዓቱ እንዲሄድ አውቃለሁ፣ ግን እንጠቀምበታል።
አሜን።
ኢየሱስ ጌታ።
አሜን።
ስለ ጸሎት ስናስብ እውቀት ጸሎት ነው። መቶ አለቃው እውቀቱ appreciate ስላደረገው ልጅ ድኗል አለው አይደል? ይሄን ስላመነ እግዚአብሔር አባቶ ያመሰግናለሁ፣ አሁን ይፈወስ አላለ። ደህና ነው አለ። እውቀት ፈውስ ነው። ልክ እናንተ ይህን እውቀት ሲገባችሁ ነገራችሁ ይፈወሳል።
አሜን።
አሜን። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ይሄ ራሳችን የተፈጠረው ማንን ለማክበር ነው? ማንን ለማሳየት ነው? ኢየሱስን። ማንን ለማገልገል ነው? ኢየሱስን። እኔን ሲያዩት ሰዎች የሚያዩት ማንን ነው? ኢየሱስን። አንድ ጊዜ አስታውሳለሁ፣ ቢኒ እግዚአብሔር ይባርከው፣ እግዚአብሔር ይባርከው።
አሜን።
በእውነት እግዚአብሔር ይባርከው።
አሜን። ጌታ ይባርክ።
እኔን ያገኛችሁ በቢኒ ምክንያት ነው። ቢኒ 2 ዓመት ለምኖኛል። ቢኒ አልኩት፣ ተወኝ ተወኝ፣ አባቴን እየጠበኩ ስለሆነ ተወኝ አልኩት። ሰው አንድ ቀን ሁለት ቀን አያወራም። ሁሌ ይመጣና ቢሮ ወንዴ ጊዜ ነው ይለኛል። አንዳንድ ሰው የማይመስል ግን የሆነ ሰው አለ። ቢኒ አይመስልም። እውነት ውሸት? ኃያል ይመስላል እንዴ? አይመስልም። ግን ኃያል ነው።
አሜን።
ንግግር በማሳመር እውቀት አይገለጥም። እውቀት ያለው መንፈስ ላይ ነው።
አሜን።
በሱ ላይ የእግዚአብሔር መንፈስ ስላለ እኔን ምን አለኝ መጣና ወንዴ አለኝ አንድ ቀን፣ ዛሬ ትእዛዝ ነው የማዝህ፣ ታገለግላለህ፣ ቻው ብሎኝ ሄደ። ኢየሱስ ያድናል።
በቃ።
በቃ በቃ። እውነት ሸቢኒ እንዲህ ነው ያለኝ። እኔ ደግሞ አልፈልግም እለው ነበረ። እግዚአብሔር ይባርከው። መናገር አለብኛ። ጳውሎስን ያወጣው በርናባስ አይደል? ያስተዋወቀው በርናባስ አይደል?
አንዳንድ ሰዎች bridge ናቸው። ስለዚህ በህይወታችሁ ዘር አትብሉ፣ ዘር አትብሉ። እዚህ ሀገር ስትመጡ የረዷችሁን ሰዎች፣ ያገዟችሁን ሰዎች ጠርታችሁ አመስግኑ፣ ባርኩ። አሜን። የሆነ ነገር አድርገውላችሁ ሊሆን ይችላል። ዘር አንብላ። የወለደ ሰው ይሁን እግዚአብሔር ይባርክ ብላችሁ $100 ጣል አድርጉለት። አሜን።
አሜን።
እኔና ቤተሰቤ በዚህ እየታወቀ ነው። እዚህ ሀገር ስንመጣ ያገዙን ፓስተሮች ነበሩ። ከኮቪድ በኋላ ጠርተን ቤታችን እግዚአብሔር ይባርካችሁ አለ። ቢኒ መልሶ ነገረኝና አንድ ሰዎች ፓስተሮችን አንድ ሰው ጠርቶ እግዚአብሔር ይባርካችሁ አለ። ያ ምን አይነት እግዚአብሔር የባረከው ሰው ነው አለ። ያ ሰው እኔ ነኝ አልኩት። አሜን። ኢየሱስ ጌታ ነው።
አሜን።
በመንገዶቻችሁ መልካም ያደረጉላችሁ ሰዎች ባርኳቸው።
አሜን።
$1 ይሁን ባስም ያሳዩአችሁ ይሁን ባርኳቸው። አሜን።
አሜን።
እኔ ቢኒን እባርከዋለሁ። አታገኙኝም። እወጣለሁ። መውጣት አይቀርም እወጣለሁ፣ ግን አልፈልግም። እሱ ግን በእኔ ላይ መጥቶ ትእዛዝ አወጣ። አሜን። ኢየሱስ ያድናል።
አሜን።
እስቲ ቢኒን እግዚአብሔር ይባርክ በሉት።
አሜን። ጌታ ይባርክ። ጌታ ይባርክ። ጌታ ይባርክ። ተባረክ።
እውነት እግዚአብሔር ይባርክ።
ያብዛል። ታጋሽ ቻይ የሆነ ሰው።
ኢየሱስ ያድናል። አሜን። በሕይወታችን ውስጥ እችን ብያችሁ ጨርሳለሁ። ጌታ ያልከኝ ሌላ ጊዜ አደርገዋለሁ። እሺ፣ በደንብ እሺ፣ በደንብ እኔ ደግሞ ለዛ በጣም ምቹ ሰው ነኝ። ኢየሱስ ያድናል። አሜን። አንድ ጊዜ ተስፋዬ ጋቢሶ መዝሙር choir ኦችን ሲያሰለጥነን ድምፄ ቆንጆ ነው አልኩት እና ድምፄ bass ድምፅ ጥሩ ድምፅ ያለኝ ሰው ወደ 700 ሰው ነበረና ሳቁ። እነሱ ደግሞ ያው ቀስ ብሎ ነው የሚያወራው። አዎ ድምፁ ቆንጆ ነው አለ። እኔ ወጣትም ስለነበርኩኝ ድምፄ ደግሞ bass የመሰለኝ ጎርናና ድምፅ ነው እና ሁል ጊዜ ለምንድን ነው ያነሳሁላችሁ? ሁል ጊዜ በማን በጌታ ምን ያርጋችሁ?
ደስ ይበላችሁ፣ ይበላችሁ።
ደስ ይበላችሁ። ይሄን ተናግሬ ነው የምጨርሰው። ኢየሱስ ያድናል። ጳውሎስ ሁሉ ነገር የነበረው ሰው ነው። ግን አንድ ነገር ልንገራችሁ፣ ሰውን ገንዘብ ሊያስደስተው አይችልም። ሰውን ሀብት ንብረት ሊያስደስተው አይችልም። ለጥቂት ጊዜ ምን ሊያደርገው ይችላል? ደስ ሊለው ሁሉም ነገር ሲይዘው ምን ያደርግበታል? ያረጅበታል። አንዳንድ ሚስቶች ባል ድሮ ቀረ ይላሉ።
አሁን የለም።
በኢየሱስ ስም የኔ ግን አይቀርም አይደለም። ኢየሱስ ያድናል። በሕይወታችሁ አንድ ነገር ልንገራችሁ፣ እናንተ ለ material አልተፈጠራችሁ።
አሜን።
የፈለገ material ቢኖራችሁ እናንተን ሊያስደስቷችሁ አይችሉም። ደስ ይላል። መኪና፣ ቆንጆ መኪና በዓለም ላይ አንደኛ አለ የሚባል የተባለው የአረቡ ቱጃር የሚነዳውን መኪና የመኪናውን ቁጥር የማያውቀው ሰውዬ፣ የአውሮፕላኑን ቁጥር የማያውቀው ሰውዬ አውሮፕላንን ብትነዱ፣ መኪና ብትነዱ ያረጅባችኋል፣ ያረጃል። ዛሬ አውሮፕላኑን ስትነዳው ሌላ አውሮፕላን ያምርሃል። እውነት ውሸት?
እውነት ነው።
ዛሬ የሆነ ቤቱ ስትኖር ነገ ደግሞ ሌላ ቤት ይታያሃል። ሚስት ነው የማትደግመው እንጂ አይደለ? ሚስትን አትደግማት። እንደ ነቢያችን አትደግማት። ይኸውላችሁ እናንተ ከቁስ ስላልተፈጠራችሁ እውቀት ነው የምነግራችሁ። እኔ በጌታ ነው ደስ የሚለኝ። እነዚህ ዓለማት ለእኛ ተፈጠሩ እንጂ እኛ ለዓለማት ምን አልሆንም?
አልተፈጠርንም።
አልተፈጠርንም። እኛን እነሱ ሊያስደስቱን ወይ ደግሞ የእኛን ጥያቄ ሊመልሱ ምን አያደርጉም?
አይችሉም።
አይችሉም፣ የላቸውም። እነሱ የሚያውቁን እኛ የነሱ ገዢ እንደሆንን እንጂ እኛ የነሱ ተገዢ እንደሆንን ይሄ ዓለም አያውቅም። እግዚአብሔር ምንድን ነው ያለው? ኖህን ግዛ ነው አለ። በፊትህ አስደንጋጭና አስፈሪ ሁን ያለው በእንስሳት በፍጥረታት ሁሉ ፊት ነው ያለው ለኖህ ማለት ነው። አዳምን እግዚአብሔር ምን አለው? ግዛ አለው። ምንን? ምድርን። ሰውን ግን ግዛ እግዚአብሔር አላለው። ቅድም ስናወራ ነበር። ይኸውላችሁ ሰውን እንድንገዛ እግዚአብሔር አልጠራንም። የምትሰሙኝ ፓስተሮች ካላችሁ፣ የምትሰሙኝ እግዚአብሔር አገልጋዮች ካላችሁ ስሙ። እግዚአብሔር ያለው በጎቼ ያለው፣ እግዚአብሔር ያለው ጠቦቶቼ ያለው፣ እግዚአብሔር ያለው ግልገሎቼ ያለው።
ጠብቁ።
የእግዚአብሔር ሕዝብ ባለቤት አለው።
አሜን
አሜን።
አሜን
የኔ ናቸው ያለው፣
አሜን
ያንተ አይደሉም፣
አሜን።
የእናንተ አይደሉም። የእግዚአብሔር ሕዝብ የነቢያት አይደሉም። የእግዚአብሔር ሕዝብ የሐዋርያት አይደሉም።
አይደሉም።
የእግዚአብሔር ሕዝብ የእረኞች አይደሉም። የእግዚአብሔር ሕዝብ የእግዚአብሔር ነው። አሜን።
አሜን።
ለዚህ ነው ኢየሱስ በጎቼን፣ ጥበቶቼን፣ ግልገሎቼን ሼን የሚለው ምንን ያመለክታል?
የኔ
ባለቤትነትን። አንቺ አንተ የማንም አይደለህም።
አይደለሁም።
ነፃነትህን አውጅ።
አሜን
አገልጋዮች ሊያገለግሉ እንጂ ልታገለግላቸው መጽሐፍ ቅዱስ አይነግረንም። Reverse ነው ዛሬ። ራሳቸውን ያሰማራሉ አለ ሕዝቅኤል ላይ። በህዝቡ demand ውስጥ የራሳቸውን ደስታ ይፈልጋሉ። ይሄ እርም ነው። ይሄ ኃጢአት ነው። ይሄ እርግማን ነው። የእግዚአብሔር ሕዝብ ባለቤት አለው።
አሜን።
ኢየሱስ ያድናል።
አሜን።
ሰው የተፈጠረው ለእግዚአብሔር ነው። ሰው የተፈጠረው በእግዚአብሔር ነው። ሰው የሚኖረው በእግዚአብሔር ነው። አንድ ነገር ልንገራችሁ፣ remote control ኣችሁ ለሰው ሰጥታችሁ መጫወቻ አትሁኑ። ነቢዩ ይመጣና ያንቺ ነገር አለቀ፣ እግዚአብሔር ነገርሽን ዘጋሁት ይላል ሲልሽ ይዘጋሻል። በናዝሬቱ ጌታ በኢየሱስ ስምና ስልጣን ነገሬን የሚከፍትና የሚዘጋ ሕያው አምላክ እግዚአብሔር እንጂ አንተ አይደለህም
አሜን።
ስትለው በነቢዩ ውስጥ እንዲህ እንዲህ ያለ የነበረው አጋንንት ዘጭ ይላል። እኔም አውቃት ልጅ አለች። እግዚአብሔር ጽዳት እያጸዳች እያለ መጣችና ነብይ ናት፣ ራሷ ነገረች። ጽንስ ወስጧል። እግዚአብሔር ቤቴን እሑድ አንድ ቀን ቀርታ ነው ስላላጸዳች ጽንሱን አወረድኩት አላለች። Abort አደረገች፣ ወረደ።
በናዝሬቱ በኢየሱስ
እግዚአብሔር ነው ያወረደው አይደለም፣ አጋንንት ነው። ምላሷን አጋንንት ተጠቅሞታል።
የተሰጣትን grace wrong utilize አድርገዋለች። ሴትዮዋ ግን react የምታደርግበት grace አትችልም።
ሂድ
እኔ የአማልክት አምላክ ልጅ ነኝ።
ሃሌሉያ።
ማንነትን እወቅ። የማንም ነቢይና ሐዋርያ መጫወቻ አትሁኑ። አሜን።
አሜን።
አክብር፣ ነገር ግን መስመር ይኑርህ። እያለቀሰች ነው የነገረች።
Wow.
ጽንስ ማስወረድ ቀላል ነው እህቶች፣ ቀላል ነው? ከባድ ነገር። እስከዚህ ድረስ የሚደፍሩ ሰዎች አሉ። ያልተነገሩ፣ ይህንን ሰምታችሁ ላይሆን ይችላል። ዛሬ የነገርኳችሁ ያልተነገሩ ብዙ ድፍረቶች በኢትዮጵያ እየተፈጸሙ ነው ያሉት። አቅምህንና ልክህንና ዘርህን እወቅ። ታቆመዋለህ ሰው። እግዚአብሔር ሚስትህን ካንተ ወስዳለሁ ይላል። በናዝሬቱ ጌታ በኢየሱስ ስም አዝሃለሁ፣ አንተ አጋንንት ውጣ በለው። መንፈስ ይጋባብህ።
አሜን።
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 ለሰዎችም እንዲህ እያላችሁ ንገሩ። ኢየሱስ ምንድን ነው ጴጥሮስን ያለው? አንተ ሰይጣን ከኔ ምን አድርጋል? ዞር በል ያለው እኮ ጴጥሮስን ነው። የቤተ ክርስቲያን አለት የተመሰረተበትን ሰው። ማንም ከእግዚአብሔር ቃል በላይ አይደለም።
አሜን።
ማንም ቢናገር እንደ እግዚአብሔር ምን ይናገር? ቃል ይናገር። ባለስልጣኑ የእግዚአብሔር ቃል ነው።
አሜን።
ደግሞ ነግራችኋለሁ፣ እግዚአብሔር የእግዚአብሔርን ሕዝብ እንደዚህ እያደረጉ የደፉትን እውነቴን ነው የምላችሁ ይመጣል። የእግዚአብሔርን ደፍረውታል። የእግዚአብሔር ሕዝብ ባለቤት አለ። የማንም ቦርሳ ተሸካሚ አይደለም። ኢየሱስ ያድናል። የማንም ጃኬት አንጠልጣይ አይደለም። አሜን።
አሜን።
አቁም። መልእክት ነው የምናገረው። ይሄ ከአጋንንት ነው። ኢየሱስ መታጠቂያውን ነው የሚለው አይደለ? ምን አደረገ ነው የሚለው? እግራቸውን አጠበ ነው የሚለው። እኔ እግዚአብሔር ሰው ነኝ እና ምን ላደርግ? እግሬን እጠበኝ፣ ያንተን አላጥብም። እግራቸውን አጠበ ስለሚል ግን እንደ እግዚአብሔር ቃል እግርህን አጥባለሁ። ምን ሳደርግ? እኔ ስፈልግ። መጥተህ ግን አንተ የእግዚአብሔር ነቢይ ነኝና እግሬን እጠብ፣ ምንጣፍ አላረክልኝም፣ አላረግልህም። ኢየሱስ ክርስቶስ ጌታ ነው። ኢየሱስ በኮረኮንች ላይ ነው። ይሄ ስርዓት ያጣና ጠርዝ የሌለው አጋንንታዊ መንፈስ ነው። አጋንንት ነው። ተጠንቀቁ። አላስተናግድም በሉ። አላስተናግድም። አሜን። ሪሞታችሁን ለሰው አትስጡ። ነቢያችሁ ነገርሽ ጥሩ ነው ሲልሽ ደስ ይልሻል። ነገርሽ እንትን ነው ሲልሽ ክው። Remote ያለው በማን እጅ ነው?
በኢየሱስ እጅ።
ለሰው ግን አሳልፈን ሰጠን። ሰውየው ምን ያደርገናል? Manage ፓስተሩ ያው ዛሬ አስራቴን ስላልሰጠሽ እግዚአብሔር በቤትሽ ውስጥ ያው እንትን ያመጣል ያመጣል። ካመንክ ይመጣል። ኩብኩባ ይወርዳል ይወርድብሃል። በናዝሬቱ ጌታ በኢየሱስ ያለሁት በጸጋ ዘመን ነው። የለም ኩብኩባ ስትል ኩብኩባው እስከ ሰውየው ይሄዳል።
አሜን።
ኢየሱስ ያድናል። ወዳጄ በነፃነት ልትኖር ክርስቶስ ምን አድርጎሃል? ነፃ አውጥቶሃል።
አሜን።
የእግዚአብሔር ሕዝብ ገና ይወጣል ከያዙት ስለዚህ አጋንንት ከሞላባቸው የእግዚአብሔር ሕዝብ ነፃ ይወጣል።
አሜን።
እግዚአብሔር ሰው ጸጋው ሲናገር ነበር። እግዚአብሔር ሕዝቤን ልቀቅ የሚሉ ይነሳሉ ብሏል።
አሜን።
ተይዟል።
የማንም አገልጋይ ሆኗል። የሕያው አምላክ እግዚአብሔር አገልጋይ ነኝ የሚሉት አባቶቻችን። አሜን።
አሜን።
ቀብረር እያሉ አሽከር መሆን ካለብህ ለናዝሬቱ ለኢየሱስ አሽከር። አንተ ለንግስና የተጠራህ ነህ። አንተ ይሄ ሰማይና ምድር አይመጥንህም። አንተ ወርቅና ብር አይደለም አንተን የሚያስደስትህ። አንተ ለወርቅና ለብር አልተፈጠርክም። ወርቅና ብር ግን ያስፈልግሃል። አሜን። አያስፈልገንም? ያስፈልገናል፣ ያስፈልገናል። ነገር ግን order ኡ መስተካከል አለበት። ሁል ጊዜ በጌታ ደስ ይበላችሁ። ደግሜ እላለሁ፣ በማን ደስ ይበላችሁ? በጌታ። እናንተ ለእነዚህ ነገር ስላልተፈጠራችሁ እነዚህ ነገሮች ለእናንተ ደስታ ሊሰጣችሁ አይችሉም። አሜን። ኢየሱስ ያድናል። እኔ በጌታ ብቻ ደስ ይለኛል። ለምን? ታግዬ አይደለም የተፈጠርኩት። እኔ እነዚህ ነገሮች የተፈጠሩት ለእኔ እንጂ እኔ ለዚህ universe እነዚህ ለእኔ የተፈጠሩ እንጂ እኔ ለእነሱ ተፈጠርኩ እንጂ እነሱ ለእኔ አይደለም።
እነሱ ለእኛ ተፈጠሩ፣ እኛ ለእነሱ አልተፈጠርንም።
እነሱ ለእኛ ተፈጠሩ እንጂ እኛ ለእነርሱ ምን አልሆንም። ያው ባየር ሊቀያየር እኮ ነው። ኢየሱስ ያድናል። ቤት እኮ ኢየሱስ ጌታ ብዙ አስሮ ያለ ነው። እግዚአብሔር መኪና ሰጥሻለሁ ብሏል። አሜሪካ ትመጣ፣ አሜሪካ መምጣት ከፈለግ ትመጣለህ። ነቢይ አይደለም የሚያመጣ፣ ኢየሱስ ቃል ነው የሚያመጣ። ምድርና ሞላዋ የማን ናት? በቃ አለቀ። ይሄን ካመንክ ትመጣለህ። ኢየሱስ ጌታ ነው።
አሜን።
ሁሌ በማን ደስ ይበላችሁ? ሁሌ በማን ደስ ይበላችሁ? ለምን? የተፈጠሩት ለእናንተ እንጂ እናንተ ለእነሱ ምን አልሆናችሁ። ግን ያስፈልጋችሁ ያስፈልገናል። አውሮፕላንም ከሆነ ያስፈልገናል። ጀቱም ከሆነ ያስፈልገናል። መርከቡም ከሆነ ያስፈልገናል። ግን ለምን ነው ጥያቄው? አሜን። ሁሉ ለእግዚአብሔር ክብር፣ ለእኛ ደግሞ ጥቅም። አሜን። ሁሉ ለማን ክብር? ለእግዚአብሔር ክብር፣ ለእኛ ደግሞ ምን ጥቅም። ኢየሱስ ያድናል። ለእግዚአብሔር ክብር ስጡ።
አሜን።
ጥያቄ ነበረኝ። ይቻላል? ከተማርነው ውስጥ።
እሺ።
ይቅርታ።
ይቻላል።
ይቅርታ። መቼስ የሚስቶች ዕዳ ብዙ ነው። ቅድም ስታስተምር እንግዲህ ባል የሚስት ራስ ነው አይደል? እግዚአብሔር ቃልም ይላል፣ አንተ ብቻ አይደለም። ግን ራስ መሆኑን ካላወቀስ? ቀስቅሱ ብለሃል አይደል? ተቀስቅሶ የማይነቃ
ሌላ ሰው? ይሄ more ኃላፊነትን መውሰድ ነው። ቅድም እንዳለው ለምሳሌ ያህል እኔ ማድረግ የምችለው ነገር አለ፣ ማድረግ የማልችለው ነገር አለ። ለዚህ ነው ረዳት የተባለው መጽሐፍ ቅዱስ። እግዚአብሔር ምን እንፍጠርለት ነው ያለው? ረዳት። ዋና ሰራተኛ ራሱ ባልየው ነው። እሱ እንዳልሽው ደግሞ ካልሆነ ለረዳቷ ማን ረዳት ይሆናል? ራሱ እግዚአብሔር ረዳት ይሆናል። ስለዚህ ማን ነው የሚሆነው ማለት ነው? የዚህ ቤት ራስ የሚሆነው ባልየው ራስነቱ እንዳለ የተጠበቀ ይሆናል። ነገር ግን የዚህ ቤት የሚያስተዳድር ማን ይሆናል? ከሚስት ጋር ራሱ እግዚአብሔር ነው። ክብር እንጂ ሌላ የለውም ማለት ነው። አሜን። ሰዓታችን ስለሄደ ሌላ ጥያቄ ካለ እንትኑን off አድርገን ክብር ለኢየሱስ ይሁን። እንጸልይ።